ሰላም በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም አዲስ የሆናችሁ subscribe በማድረግ ቤተሰቡን ስለምትቀላቀሉ ከወዲሁ ምስጋናችን እየላቀ ነው። ምርጥ ሚዲያ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ ደግሞ ቢቢሲ አማርኛ አሪፍ አድርጎ ከጻፈው ኢትዮጵያ ውስጥ ኢንተርኔት ሲቋረጥ ምን ይከሰታል የሚለውን ጽሑፍ ወደ እናንተ እናደርሳለን። በርከት ያሉ መረጃዎችን የያዘ ነው። ከምርጥ ሚዲያ ጋር ስለምትቆዩ በድጋሚ ምስጋናችን የላቀ ነው። ማርቆስ ለማ ከቢሮ መስኮት ሆኖ አዲስ አበባን እየቃኛት ነው። ቢሮ የሚገኝበት ቦታ የአዲስ አበባን ውብ ገጽታ በቀላሉ ያሳየዋል። ማርቆስ አይስ አዲስ የተሰኘ የቴክኖሎጂ ፈጠራ ተቋም መስራች ነው። ከሌሎች ጋር ተጋርቶ የሚሰራበት ቢሮው ለስራ ፈጠራ በነቁና በጥቁር ቡና በተነቃቁ የፈጠራ ባለሙያዎች የተሞላ ነው። ይህ የፈጠራ ባለሙያን መሰብሰቢያ ግን የሰው ዘር ዝር ሳይልበት የሚቀርበት ወቅት አለው፣ ኢንተርኔት ሲቋረጥ። Access Now የተባለ የዲጂታል መብት ተሟጋች ለቢቢሲ ያጋራው መረጃ እንደሚያሳየው እንደ አውሮፓውያኑ አቆጣጠር በ2019 ብቻ በ33 ሀገራት ይሁነኝ ተብሎ 200 ጊዜ ያህል ኢንተርኔት ተቋርጧል። እዚህ ሰው መምጣት ያቆማል። ማንም ድርሻ የለም። ቢመጡም እንኳን ለረጅም ጊዜ አይቆዩም። ምክንያቱም ያለ ኢንተርኔት ምን ሊሰሩ ይችላሉ ሲል ይጠይቃል ማርቆስ። Software develop የማድረግ ኮንትራት ተቀብለን በወቅቱ ማስረከብ ባለመቻላችን ተነጥቀናል። ምክንያቱም የኢንተርኔት መቋረጥ ነበር። ዓለም አቀፍ ደንበኞቻችንም እነርሱን ገሸሽ የሚያደርግ አገልግሎት እንዳለን ያስባሉ። ነገር ግን ምንም ማድረግ አንችልም። በስልክ ትዕዛዝ ተቀብለው የሚያደርሱ የሞተር ሳይክል አሽከርካሪዎች በስልካቸው ትዕዛዝ እስኪመጣ ተሰብስበው ይጠብቃሉ። ነገር ግን ኢንተርኔት በሌለበት ማን በኦንላይን ወይም ደግሞ መተግበሪያ ተጠቅሞ ማዘዝ ይችላል ይላል ማርቆስ። እዚህ ኢንተርኔት መዘጋት በንግድ ተቋማትና በሰዎች እንቅስቃሴ ላይ ተጽዕኖ አለው። ኢንተርኔት ማቋረጥ በኢትዮጵያ ብቻ የሚከሰት የንግድ ስራን ብቻም የሚያስተጓጉል አይደለም። Access Now የተሰኘው ቡድን በሰራው ጥናት በዓለም ላይ የኢንተርኔት መቋረጥ በ10 ሚሊዮኖች የሚቆጠሩ ሰዎችን በተለያየ ምክንያት የጎዳ ሲሆን በዓለም የተለያዩ ስፍራዎችም ላይ ይከሰታል። መንግስት የተወሰነ አካባቢ ኢንተርኔት እንዳያገኝ ሲፈልጉ የኢንተርኔት አቅራቢያው ተቋም ባልቦላው እንዲያጠፋ ያዛሉ። አሊያም ደግሞ የተወሰነ የድረገጽ አገልግሎትን ብቻ እንዳይሰራ ያደርጋሉ። የሰብአዊ መብት ተሟጋቾች እንዲህ አይነት እርምጃዎች መንግስታት ጭቆናን የሚያካሂዱበት መሳሪያ ነው በማለት ስጋታቸውን ይገልጻሉ። የመብት ተሟጋቹ ያወጣው መረጃ እንደሚያሳየው ኢንተርኔት መቋረጥ ህዝባዊ ተቃውሞዎች በሚበረታባቸው ወቅቶችና አካባቢዎች ላይ ጎልቶ ይታያል። በ2019 ብቻ ኢንተርኔት የተቋረጠባቸው ሀገራት ሲጠኑ 60 ህዝባዊ ተቃውሞዎች በነበረበት ወቅት 12ቱ ደግሞ በምርጫ ጊዜ መሆናቸውን ያሳያል። መንግስታት አንዳንድ ኢንተርኔት የተቋረጠው የህዝብ ደህንነት ለማረጋገጥና ሐሰተኛ ዜና እንዳይዛመት ለመከላከል እንደሆነ በመግለጽ ድርጊቱን ያስተባብላሉ። ይህንን ሐሳብ የሚቃወሙ አካላት ግን የመረጃ ፍሰትንና የሚደረጉ እንቅስቃሴዎችን ለማጨናገፍ ሆን ተብሎ የሚጠቀሙበት መንገድ መሆኑን በመግለጽ ትችታቸውን ያቀርባሉ። የተባበሩት መንግስታት ኢንተርኔትን የማግኘት መብት ሰብአዊ መብት ነው ብሎ የደነገገው እንደ አውሮፓውያኑ አቆጣጠር በ2016 ነው። ነገር ግን ሁሉም የዓለማችን መሪዎች የዚህ ሐሳብ ደጋፊዎች ወይም አቀንቃኞች አይደሉም። እንደ አውሮፓውያኑ አቆጣጠር በ2019 ጠቅላይ ሚኒስትር አብይ ኢንተርኔት ውሃ ወይም አየር አይደለም በማለት የኢንተርኔት መቋረጥ የሀገር መረጋጋትን ለማረጋገጥ አስፈላጊ የሚሆንበት ጊዜ እንዳለ ተናግረው ነበር። ማርቆስ ለማ ግን በዚህ ሐሳብ በጣም ነው የሚበሳጨው። መንግስት ኢንተርኔት እንዳስል አስፈላጊ ነገር አያየውም። ኢንተርኔትን እንደ ማህበራዊ መገናኛ ብዙሃን ብቻ ነው የሚያየው። ስለዚህ የኢንተርኔትን ምጣኔ ሀብታዊ ፋይዳውን አይመለከቱትም ይላል። የባለፈው ፈረንጆች ዓመት መረጃ እንደሚያመለክተው በዓመቱ ከየትኛውም ሀገር በበለጠ ህንድ ውስጥ ከፍተኛ ቁጥር ያለው በተደጋጋሚ ኢንተርኔትን የመዝጋት ሁኔታ ተከስቷል። የሞባይል ኢንተርኔትና የብሮድባንድ አገልግሎቶች በተለያዩ ሀገሪቱ ክፍሎች ውስጥ በአንድ ዓመት ውስጥ ብቻ ለ121 ጊዜ እንዲዘጉ ተደርጓል። አብዛኛው ማለትም 67% ደግሞ ያጋጠመው በህንድ የምትተዳደረው በአወዛጋቢዋ የካሽሚር ግዛት ውስጥ ነው። የማዕከላዊ አፍሪካ ሀገር የሆነችው ቻድ ደግሞ እስካሁን ከታዩት የኢንተርኔት መቋረጦች መካከል ረጅም ጊዜ የዘለቀውን በማስተናገድ ቀዳሚ ሆናለች። አገሪቱ በፈረንጆች 2018 ላይ የተዘጋው ኢንተርኔት አገልግሎት የተከፈተው ከ15 ወራት በኋላ ነው። ሱዳንና ኢራቅ ውስጥ በተካሄዱ ተቃውሞዎች ውስጥ ተሳታፊ የነበሩ ሰዎች በኢንተርኔት መዘጋት የተነሳ እንቅስቃሴያቸውን ሲያስተባብሩ የነበረው ከኢንተርኔት ግንኙነት ውጭ ሆነው ነበር። እያንዳንዱ ኢንተርኔትን የመዝጋት እርምጃ ከሚሸፍነው ቦታ አንጻር የሚኖረው ተጽዕኖ የተለያየ ነው። በአንዳንድ ቦታዎች ላይ ውስን ከሆኑ የማህበራዊ መገናኛ ብዙሃን የመዘጋት እርምጃ አንስቶ ሁሉንም የኢንተርኔት አገልግሎቶችን ማቋረጥ የሚከሰትበት ሁኔታ አለ። Thwarting የኢንተርኔት አገልግሎትን የመቆጣጠር አይነት እገዳ ሲሆን መከሰቱንም ለመከታተል አስቸጋሪ ነው። ይህም የሚከሰተው መንግስታት የኢንተርኔት አገልግሎቶችን ቀርፋፋ እንዲሆን በማድረግ ነው። ይህም 4G የነበረውን ፈጣኑን የኢንተርኔት ትስስር ወደ 2G በማውረድ ቪዲዮዎችን ለማጋራት ወይም በቀጥታ ለማስተላለፍ ከማይቻልበት ደረጃ ላይ ያደርሰዋል። ይህ ባለፈው የፈረንጆች ዓመት ታጂኪስታን ውስጥ ፌስቡክ፣ ትዊተር እና ኢንስታግራምን ጨምሮ በአብዛኛው የማህበራዊ ትስስር መድረኮች ላይ አጋጥሟል። ሩሲያና ኢራን የመሳሰሉ ሀገራት ደግሞ በኢንተርኔት ላይ ያላቸው ቁጥጥር ሊያጠናክር የሚያስችል በሀገራቸው ውስጥ ብቻ ተወስኖ የሚሰራ የኢንተርኔት አገልግሎትን እየገነቡና እየፈተሹ መሆናቸው ይነገራል። የዲጂታል መብቶች ተከራካሪው አክሰስ ናው የተባለው ቡድን እንደሚለው በርካታ ሀገራት የተቺዎቻቸውን ድምፅ ለማፈን ወይም ማንም ሳያይና ሳይሰማ ሌሎች የሰብአዊ መብቶች ጥሰቶችን ለመፈጸም ሲሉ የመጨረሻውን ኢንተርኔትን የመዝጋት እርምጃ ከሌሎች ሀገራት በመማር ተግባራዊ እያደረጉ ይገኛሉ። ኢትዮጵያ ባለፉት 2 ዓመታት ለ36 ቀናት ያህል ኢንተርኔት ወይም ደግሞ በይነ መረብን በዘጋችበት ጊዜ ከ130 ሚሊዮን ዶላር በላይ ማጣቷ ከዚህ በፊት በተደጋጋሚ መነገሩ ይታወሳል። ይህም እንግዲህ የምስራቅና ደቡብ አፍሪካ ዓለም አቀፍ የመረጃ ቴክኖሎጂ ፖሊሲ ትብብር የተሰኘው ተቋም ያወጣው መረጃ ነው። የተቋሙ ጥናት የኢንተርኔትን መዘጋት በሀገራት ምጣኔ ሀብት ላይ ያደረሰውን ጉዳት በተለያዩ መለኪያዎች የገመተ ሲሆን በዚህም መሰረት ኢትዮጵያ ለ36 ቀናት ያህል ኢንተርኔትን በዘጋችበት ጊዜ እንዲሁም ለ7 ቀናት ያህል በነበረው የማህበራዊ ሚዲያ መናወጥ ወቅት በጥቅሉ ከ130 ሚሊዮን ዶላር በላይ አጥታለች ይላል። ኢንተርኔት በተዘጋበት እያንዳንዱ ቀን ከ3.4 ሚሊዮን ዶላር በላይ የመልእክት ማስተላለፊያ መተግበሪያዎች ወይም አፕሊኬሽኖች በታወኩበት አንድ ቀን ደግሞ ከ870 ሺህ ዶላር በላይ አገሪቱ ታጣለች ሲል ጥናቱ እንደዚሁ በማሳያነት አቅርቧል። እንደ አውሮፓውያኑ አቆጣጠር ከ2015 ጀምሮ ከሰሃራ በታች ያሉ ሀገራት በተለያየ ምክንያት ኢንተርኔትን መዝጋታቸው ንፍቀ አህጉሩ ከ237 ሚሊዮን ዶላር በላይ እንዲያጣ ምክንያት ሆኗል። ተቋሙ ባጠናቀረውና ይፋ በሆነ ጥናት እንደተመለከተው ባለፉት 2 ዓመታት ኢንተርኔት ለቀናት እንዲዘጋ ባደረጉ የአፍሪካ ሀገራት የእርምጃው ምጣኔ ሀብታዊ ጠባሳ ረዘም ላለ ጊዜ የሚቆይ ነው። ጥናቱ ቢያንስ በ12 ከሰሃራ በታች ባሉ የአፍሪካ ሀገራት ኢንተርኔትን የመዝጋት መንግስታዊ እርምጃ መወሰዱን ያወሳ ሲሆን ከእነዚህም መካከል 10ሩን መርምሯል። እርምጃው በተለያዩ ምክንያቶች መነሻነት የተወሰደ ሲሆን በኢትዮጵያ በብሔራዊ ፈተና ወቅት የፈተናን ሾልኮ መውጣት ለመከላከል በሚል ኢንተርኔት ሙሉ በሙሉ ተዘግቶ ነበር። ቻድ፣ ጋቦን፣ ጋምቢያ፣ የኮንጎ ዲሞክራቲክ ሪፐብሊክ እና ዩጋንዳ ደግሞ ምርጫን አስታከው ኢንተርኔትን የዘጉ አገራት ናቸው። ህዝባዊ ጸረ መንግስት ተቃውሞዎች ለኢንተርኔት በመንግስት መዘጋት ምክንያት ከሆኑባቸው አገራት መካከል ኢትዮጵያ በድጋሚ የምትገኝ ሲሆን ተመሳሳዩን እርምጃ የወሰዱ ሌሎች ሀገራት ብሩንዲ፣ መካከለኛው የአፍሪካ ሪፐብሊክ፣ ካሜሩን፣ የኮንጎ ዲሞክራቲክ ሪፐብሊክ፣ ማሊ፣ ኒጀር እንዲሁም ቶጎ ናቸው። ካሜሩን እንደ አውሮፓውያኑ አቆጣጠር ከ2015 እስከ 2017 ባሉት ዓመታት ለ93 ቀናት ኢንተርኔትን ስትዘጋ ኢትዮጵያ ደግሞ ለ36 ቀናት ያህል ኢንተርኔትን እንደዘጋች ያስታውሳል ጥናቱ። ኢንተርኔትን መዝጋት የመረጃ ተደራሽነትና የመናገር ነፃነትን በማወክ የዜጎችን መሰረታዊ መብቶች ይጥሳል ያለው ተቋሙ ቁርጥ ያለ መረጃ እንደ ልብ የማይገኝ መሆኑ የእርምጃውን ምጣኔ ሀብታዊ ዋጋ ማስላትን አዳጋች እንደሚያደርገው ይገልጻል። ይሁንና የቱንም ያህል አጭር ቀናትም ቢሆን የኢንተርኔት መዘጋት የምጣኔ ሀብታዊ እንቅስቃሴዎችን ውጤታማነት ያስተጓጉላል።
በንግድ እንቅስቃሴ ላይ ያለ መተማመንን ይቀንሳል። እርምጃውን የወሰደችውን ሀገር የአደጋ ተጋላጭነቷ ከፍ ያለ እንደሆነ የሚያስገምት ገጽታንም ይሰጣል። እንዲሁም የዜጎችን የዕለት ተዕለት አኗኗርን ያውካል ይላል ተቋሙ። ጥናቱን ያከናወነው የምስራቅና ደቡባዊ አፍሪካ ዓለም አቀፍ የመረጃ ቴክኖሎጂ ፖሊሲ ትብብር የተሰኘው ተቋም ልማትን እንዲሁም ድህነት ቅነሳን ለማሳለጥ የመረጃና የኮምፒውተር ቴክኖሎጂን መጠቀም ላይ የሚሰራ ነው። ባለፈው የፈረንጆች ዓመት ኢንተርኔት በመዝጋት የከሰሩ ሀገራት ዝርዝር ይፋ ያደረገ አንድ ጥናትም ዓለም በዚህ ምክንያት 8 ቢሊዮን ዶላር ማጣቷን ይፋ አድርጓል። በዚህም ምክንያት በተለያየ አጋጣሚ ኢንተርኔት የዘጉ ሀገራት በተለይም ከቴሌኮሙኒኬሽን ጋር በተገናኘ እንደዚሁ ጫናና ኪሳራ ደርሶባቸዋል። ጥናቱ ላይ እንደተጠቀሰው በተለያዩ ሀገራት 122 ጊዜ ኢንተርኔት የተቋረጠ ሲሆን በጠቅላላ 22,000 ሰዓታትን እነዚህ ሀገራት ያለ ኢንተርኔት አሳልፈዋል። ባለፉት 12 ዓመታት ጥናት ውስጥ የተካተቱት መንግስታት በአገር ደረጃ ወይም በክልል ደረጃ ኢንተርኔትን ሆን ብለው አጥፍተዋል። ዋነኛው ዓላማው ደግሞ ተጠቃሚውን ፌስቡክ ከመሳሰሉ ከማህበራዊ ድር አምባዎች ለማገድ እንደሆነም ከዚሁ ከጥናቱ ጋር በተገናኘ ተገልጿል። በዋናነት ፌስቡክን የማገድ ዓላማ ይሁን እንጂ ሌሎችንም እንደዚሁ አፕሊኬሽኖችም እንዳይሰሩ፣ ዝግ ብለው እንዲሰሩ፣ እንደዚሁም ደግሞ ሙሉ ለሙሉ የማይሰሩበትን አጋጣሚ ለመፍጠር የተለያዩ ጥረቶች ስለመደረጋቸው ተቋሙ ባደረገው ጥናት ላይ አመላክቷል። በተለይም ይህንን ለማንሳት የወደድነው በኢትዮጵያ በተደጋጋሚ በተለያዩ ምክንያቶች የተዘጋው የኢንተርኔት አገልግሎት ምን ያህል በስራዎች ላይ ጫና እንደሚያሳደር ለማሳየትም ጭምር ነው። ከምርጥ ሚዲያ ጋር ቆይታ ስለምታደርጉ እናመሰግናለን። በድጋሚ መልካም ጊዜ ይሁንላችሁ።